ሰላም ውድ የአንድ አፍታ ሚዲያ ቤተሰቦች፣ የከበረ ሰላምታችን ይድረስ ብለናል። እንደ ፊኛ የተነፋችው ሱዳን ተንፍሳ እጃችን ላይ ወድቃለች። ኢትዮጵያ ከዚያ ሁሉ የፈተና ወጥመድ በተአምር አልፋ አሁን ከራሷም አልፋ ግዛቷን የወረረችውን ሱዳንን ከሴረኛዋ ግብጽ ጥርስ ለማውጣት ከባዱን ፍልሚያ ጀምራለች። ኢትዮጵያ ምርጫውን በሰላም ማጠናቀቋ እንደ ግብጽና ሱዳን ብርክ ብርክ ያስባለው የለም። ምክንያቱም ደግሞ አሁን በተጠንቀቅ የሚገኘው የኢትዮጵያ ጦር ሙሉ ትኩረቱን ወደ ሱዳን ማድረጉ ነው። ይህን የተረዱት የሱዳኑ ጠቅላይ ሚኒስትር አብደላ ሐምዶክ ያለንበትን ችግር ውጥረት ገለመሌ ሲሉ ይቅርበኝ ኢትዮጵያ መሰል ነጠላ ዜማቸውን ማሰማታቸው ኢትዮጵያም እድሉን ማማከን የፈለገች አትመስልም። ኢትዮጵያ ሱዳንን መታደጓ ትልቅ ጥቅም ያስገኛታል። ስለዚህ አይኗን ሳታሽ ከታሪካዊቷ ጠላቷ ግብጽ ጋር ሱዳንን የራስ ወደ ማድረጉ ገመድ ጉተታ እጅጌዋን አጣጥፋ ገብታለች። ኢትዮጵያ ሱዳንን ለምን ትታደጋታለች? የድንበሩስ ጉዳይ ግብጽና ኢትዮጵያ የጀመሩት አዲሱ እጅ ጥምዘዛ ምንድነው የሚለውን የምንነግራችሁ ይሆናል። አብራችሁን ቆዩ። ወደ መገባደዱ እየተንደረደረ ባለው የያዝነው ዓመት ኢትዮጵያ ካስተናገደቻቸው የውጥረት ጊዜያቶች በልዩነቱ የሚጠቀስ ነው ለማለት ይቻላል። ለዚህ ትልቁ ማሳያ ደግሞ በውስጥ ራሱን እንደ አንድ የኢትዮጵያ አካል ሳይሆን እንደ ሉዓላዊት ሀገር አድርጎ ሰይሞ በሀገር አቀፍ ደረጃ የተራዘመውን ምርጫ ለብቻው አድርጎ ከዚህ በኋላ ከፌዴራል መንግስት ጋር ግንኙነት የለኝም ለማለት የዳዳው የአሁኑ የሽፍታው ቡድን ህወሓት ባበጠ ልቡ ተነሳስቶ በሰሜን እዝ የመከላከያ ሰራዊት ላይ የወሰደው ጥቃትን መነሻ አድርጎ እስካሁን መቋጫ ያላገኘ የህግ ማስከበር ስራ ላይ እንድትጠመድ ሲያደርግ፣ በዛው ሰሞን በአሰቃቂ ሁኔታ በየቦታው የነበረው የንጹሐን ጭፍጨፋ ያኮረፉ የፖለቲካ ፓርቲዎች ጫና ተደማምሮ ነበር። በውጪ ይህን አጋጣሚ ተጠቅማ ሱዳንም በተቅበዝባዡ መለዮ ለባሹ ክንፍ መሪነት ከፍተኛ መጠን ያለውን የኢትዮጵያ ግዛት ዘልቆ በመግባት ይኸው እስካሁን ወይ ፍንክች እንዳለች አለች። አሜሪካ በማዕቀቧ፣ የአውሮፓ ህብረት በማስፈራሪያው ሲወርዱባት የዚህ ሁሉ ሴራ ጠንሳሿ ግብጽ ቤንዚኑን በማርከፍከፍ ክፉ አይኗን የጣለችበትን የህዳሴውን ግድብ ለማስተጓጎል በመፈንቅለ መንግስት የመጣው የፈርዖኑ መሪ አልሲሲ ልቡ እስኪፈስ ላይ እታች እያለ ይገኛል። እስከ ቅርብ ቀናት ልቡ በትዕቢት የተወጠረው የሱዳኑ የሽግግር ምክር ቤት የያዘው መንገድ እንዳላዋጣው የተረዳ ይመስላል። ለዛም ነው ሰሞኑን ከኢትዮጵያ ጋር አሸማግሉኝ፣ አስጥሉኝ የሚሉ ኡኡታን ማሰማት መጀመሩ። ታዲያ ይህን የሱዳን ሮሮ ኢትዮጵያ በምላሿ አያገባኝም ብላ መመለስ የፈለገች አይመስልም። እንዲያውም አሁን ኢትዮጵያ ከራሷ ችግር ባልተናነሰ ልትፈራርስ ከጫፍ የደረሰችውን ሱዳንን መታደግ ሊያመጣላት የሚችለው ዘላቂ ጥቅም እጅጉን ከሚታሰበው በላይ የላቀ ሆኖ ይገኛል። ከሰሞኑ የሱዳኑ ጠቅላይ ሚኒስትር አብደላ ሐምዶክ በተደጋጋሚ ሀገራቸው እና መንግስታቸው ከፍተኛ የመፈረካከስ አደጋ ላይ መሆኑን ሲናገሩ ተጠምደዋል። ታዲያ እዚህ ጋር አንድ ወሳኝ ጥያቄን ማንሳቱ ተገቢ ነው። እርሱም ሱዳን ይህን አቋም የያዘችበት ወቅትና ኢትዮጵያ ያለችበት ወቅታዊ አቋም ነው። ኢትዮጵያ እንደ ውርጅብኝ አሊያም ይሄስ የፈጣሪ መዓት ነው ያስባለ መከራ ተደራርቦባት የነበረ ቢሆንም አሁን ኢትዮጵያ ከሞላ ጎደል አብዛኞቹን ፈተናዎች በህዝቦቿ አይበገሬነትና መንግስትም በያዘው ጠንካራ አቋም ችግሮቿን እንዳቧራ እያራገፈች ትገኛለች። በርካታ ጠላት ሀገራት በጉጉት ሲጠባበቁት የነበረው ሀገር አቀፍ ምርጫ እነርሱ እንዳሰቡት ይባላሉ ብትንትናቸው ነው የሚወጣው እንዳሉት ሳይሆን ጭራሽ ለሌሎች እንደ አብነት የሚጠቀስን ምርጫ አካሂዳለች። ውጤቱ ነው የሚያሰገው ለሚሉትም ተፎካካሪ የፖለቲካ ፓርቲዎች ሀገራቸውን አስቀድመው ውጤቱ ምንም ይሁን ምን የቻልነውን ሞክረናል፣ አሜን ብለን ነው የምንቀበለው ሲሉ በርካቶች የፖለቲካ ፓርቲዎች እየገለጹ ይገኛሉ። ሌላው በውጭም የተፈጠረውን ጫና ለማርገብ በሚል ከምንጊዜውም በላይ ትኩረት ተሰጥቶት የማስተካከያ ዲፕሎማሲያዊ ስራዎች እየተሰሩ ይገኛሉ። በዛም አሜሪካ ምርጫውን አይደረግ ስትል ቆይታ በመጨረሻም ተቀብላለች። ሌሎቹ ውሳኔዎቿንም መለስ ብላ እንደምታጤናቸው ትልቅ ተስፋ ሰጪ እንቅስቃሴዎች ተስተውሎባታል። በአውሮፓ ህብረት እንዲሁ በአረብ ሊግም ከሰሞኑ ትልቅ ስራ ተሰርቷል። አሁን ኢትዮጵያ ሙሉ ትኩረቷን ግድቡ ላይና የሱዳን የድንበር ጉዳይ ላይ እንደሚሆን ምንም አያጠያይቅም። ለዚህም ትልቁ መልስ የሚሆነው በአንድ ወቅት የውጭ ጉዳይ ሚኒስቴር ቃል አቀባዩ አምባሳደር ዲና ሙፍቲ ሱዳን በህገወጥ መንገድ የያዘችውን የኢትዮጵያን ግዛት ለቃ እንድትወጣ እስከ ክረምት ያለውን ጊዜ ነው የምንሰጣት ሲሉ ተናግረው ነበር። ይኸው አይደርስ ነገር የለ፣ አሁን ጊዜው ደርሷል። በተቃራኒው ሱዳን ደግሞ አሁን አደገኛ ውጥረት ውስጥ ትገኛለች እና ጠቅላይ ሚኒስትር አብደላ ሐምዶክ የደረሱልኝ ኡኡታቸውን ማሰማታቸው አያስገርምም። ከዚሁ ጋር በተያያዘ ኢትዮጵያ በሱዳን ወቅታዊ ሁኔታ ዙሪያ ድርብ ኃላፊነት እንዳለባት ያሰፈረው ጋዜጠኛ ስላባት ስለ ሁኔታው ሲያብራራ፣ ወቅታዊ የካርቱም ፔንዱለማዊ የፖለቲካ ዥዋዥዌ ወደ ከፋ ደረጃ እየተሸጋገረ ነው። የምጣኔ ሀብት ጉዳይ ሊቁ ጠቅላይ ሚኒስትር አብደላ ሐምዶክ የጭንቅላታቸው የመጨረሻ አማራጭ የሆነውን ምክረ ሀሳብና አቅጣጫ አስቀምጠዋል። የሱዳን የፖለቲካ ቀውስ ተዛማጅ ተጽዕኖ ለአዲስ አበባ ከባድ ነው። ምስራቅ አፍሪካ በውሃ ፖለቲካ ምክንያት እንዳይረጋጋ የምትሰራውና የምትሻው ካይሮ ከግብረ አበሮቿ ጋር ካርቱምን እንዳሻት በጋሻ ጃግሬዎቿ ልትዘውራት ትችላለች። ያ እድል እንደ አውሮፓውያኑ የዘመን ቀመር 1958 ሁነት ከተፈጠረ ማለት ነው። መለዮ ለባሾቹም ስልጣኑን ከጠቀለሉት በሱዳን አፍሪካ ቀንድ ላይ ብዙ ፍላጎቶች ከጂኦፖለቲካዊ ፍላጎት ተቃርኖ ከተሰሚነት ካባ ድረባ ሽኩቻና እርክቻ ጋር እየመጡ ካሉ ልዕለ ሀያላን ጋር የካርቱም መናወጥ ከባድ ነው። ለኢትዮጵያ ደግሞ ካልተቋጨው የድንበር ፖለቲካና ከህዳሴው ግድብ አንጻር አደጋው አሳሳቢ ነው። ኢትዮጵያ የካርቱም ነውጥ አደጋ ሰለባ ላለመሆን አራት የወዲያው የቤት ስራ ማከናወን ይገባታል። እርሱም አንደኛው ከመቼውም ጊዜ በላይ የውስጥ አንድነትን ማጠናከር፣ ሁለተኛው ድንበር አካባቢና ህዳሴው ግድብን ጥበቃ ማጠናከር፣ ሶስተኛው ኢጋድን ማጠናከር፣ አስፈላጊ ከሆነ የወቅቱ ሊቀመንበርነትን ከሱዳን የተሻለ ሀገር እንዲረከበው አባላቱን ማሳመን፣ ዲፕሎማሲያዊ ስራ ማለት ነው። አራተኛው የናይል ተፋሰስ አባል ሀገራትን የነቃ ተሳትፎ እንዲኖራቸው ማድረግ፣ እንደ ማሳረጊያ አህጉራዊ ተቋም የአፍሪካ ህብረት ልዩ ትኩረት እንዲሰጠው መስራት። ለመሆኑ ካርቱም ለዚህ የከፋ የፖለቲካ ውጥረት የዳረጋት ምንድን ነው የሚለው ወሳኝ ጥያቄ ነው። ባለፈው ጥቅምት በፈረንጆቹ 2020 በጁባ ከዳርፉርና ከደቡብ ኮርዶፋን ሀያላት ጋር ጠንካራ ስምምነት ተፈራርማለች። ያ ስምምነት 8 ምዕራፎች አሉት። ምዕራፍ 7 እና 8 ጠንካራ ጉዳዮችን የያዙ ናቸው። ፈጥኖ ደራሽ ኃይል በፍጥነት ወደ ብሔራዊ ጦር እንዲቀላቀል አሊያም እንዲፈርስ ይደነግጋል። ያ በድንገት የተፈረመ ስምምነት አሁን ለካርቱም መለዮ ለባሾች ከባድ ራስ ምታት ሆኗል። እነ ሚንሚናዊ ደግሞ ወይ ፍንክች እያሉ ነው። ይህ አንዱ ሲሆን፣ ሌላው ደግሞ የሽግግር መንግስቱ ጊዜ ገደብ ሊጠናቀቅ መቃረቡ በስልጣን ሽኩቻው ተጨማሪ ቤንዚን ሆኗል። የኑሮ ውድነት እንኳን ሁሉንም የአፍሪካ ቀንድ አባል ሀገራት ኢትዮጵያን ጨምሮ እየለበለባቸው እንደሆነ ይገለጻል። ታዲያ የዚህ ሁሉ ሴራ ጠንሳሽ ካይሮ አሁን ደግሞ አይኗን ወደ ደቡብ ሱዳን እያዞረች ነው። ለዚህም በትላንትናው ዕለት የግብጽ የመስኖ ሚኒስተሩ ደቡብ ሱዳን ገብተዋል። የኢትዮጵያ የውሃ ሚኒስተሩ ኢንጂነር ዶክተር ስለሺ በቀለ ደቡብ ሱዳን ከጎበኙ በኋላ ግብጽ ለአራተኛ ጊዜ ከፍተኛ ሚኒስቴሮቿን ወደ ደቡብ ሱዳን ልካለች። ከግብጽ ባሻገር የሳውዲ የእርሻ ሚኒስቴርም ደቡብ ሱዳን ጎብኝተዋል። በቀጠናውና በግድቡ ጉዳይ በርካታ መረጃዎችን የሚያጋራው ሱሌማን ስለ ሁኔታው ሲገልጽ ይህ ሁሉ ጉብኝት ለምን ደቡብ ሱዳን ላይ ብቻ አተኮረ ማለት አይገባም ይለናል። የእነርሱ የመመላለስ ሚስጥሩ ኢትዮጵያ ናት ይለናል። ቀጥሎም ኢትዮጵያ አሁን ላይ ከጎረቤት አገሯ ደቡብ ሱዳን ጋር ጠንካራ ግንኙነት አላት። ይህንን ግንኙነት የሚያቋርጥ ጥቅም ለደቡብ ሱዳን ለማቅረብ ግብጽ አራት ጊዜ የራሷን ሚኒስቴሮች ልካ ስታባብላት ከርማለች። ሳውዲም እንዲሁ አንድ ጊዜ ጠይቃት ነበር፣ አልሆነም እንጂ። ኢትዮጵያ ደቡብ ሱዳን ላይ ከቻይና ቀጥላ ሁለተኛ ደረጃ ኢንቨስት ያላት አገር ናት። በጁባ የሚገኙ ሆቴሎችና ትልልቅ የንግድ ቤቶችና ሰፋፊ የእርሻ መሬቶች በኢትዮጵያውያን ባለሀብቶች የተያዙ ናቸው። ይህ ደግሞ ለምቀኛዋ ግብጽ ትልቅ ስጋት ነው። ኢትዮጵያ ደቡብ ሱዳን ላይ ያላትን ኢንቨስትመንት ለመገዳደር ለደቡብ ሱዳን ተጨማሪ ኢንቨስትመንትን ማመቻቸት ነበረባት። ያሏትን 12 ትላልቅ ባለሀብቶች ደቡብ ሱዳን ላይ ኢንቨስትመንት እንዲያደርጉ ልካቸው ነበር። ወደ ስራ ገብተውም ነበር። ነገረ ስራቸው ሁሉ አልጥምህም ያለው የጁባው መንግስት ሰባቱን ባለሀብቶች አባሯቸዋል። የውሃ ሚኒስቴሩ ጉብኝትና ከዚህ በፊት ወደ ደቡብ ሱዳን የመጡት የግብጽ ሚኒስቴሮችና በግብጽ ጥያቄ የሄደው የሳውዲው የእርሻ ሚኒስቴር እነዛን የተባበሩ የግብጽ ባለሀብቶችና ተጨማሪ ኢንቨስት የሚያደርጉ ባለሀብቶችን ወደ ደቡብ ሱዳን መሳብ ነበር። መመላለሳቸው ግን በጁባ መንግስት በኩል ምንም ተቀባይነት አላገኘም። የግብጽ የመስኖ ሚኒስቴር ደቡብ ሱዳን ሲገባ ፕሬዝደንት ሳልቫኪር ብድር ለመጠየቅ ቻይና ገብተዋል። በነገራችን ላይ አረቦች ለደቡብ ሱዳን በብዙ ዓመታት የሚከፈል ብድር አመቻችተውላት ነበር። የእነርሱ ብድር ኢትዮጵያን የሚጎዳ ስለሆነ ነው ተቀባይነት ያላገኘው። እዚህም ላይ ኢትዮጵያ ትልቅ ድል አድርጋለች። በነገራችን ላይ ደቡብ ሱዳን ጠንካራ አቋሟና ተአማኒነት ያለው የውጭ ፖሊሲ ያላት ሀገር ናት። በዶላር የሚለወጥ የሰሜን ሱዳን አይነት በሽታ የለባትም። አሁን ግብጽ የምትይዘው ኮረንቲ የጠፋት ትመስላለች። ባይሆን በቅርቡ ስራ ከሚጀምረው የመጀመሪያው የግድቡ የኤሌክትሪክ ኃይል ላይ እንድትጨብጥ እንተባበራት ይሆናል። እርሱም ጸባያ ታይቶ። በያላችሁበት ሰላማችሁ ይብዛ። በደህና ቆዩን። ሰላም።